ደውሎ አንቺ ነሽ የበደልሽው፣ አንድ ነገር ቢሆን ከአንቺ ራስ ላይ አንወርድም፣ እንመጣለን ከዛ ድረስ ቆይታ ያለሽ ትጠብቂያለሽ ባናጠፋሽ።
እኛው ሴቶች ከሴት ጎን አንቆምም። እውነት ለመናገር ምንም በማናቀው ነገር ሴት ልጅ የማልቀሷ ምክንያት፣ የመሰበሯ ምክንያት፣ አንገቷን ደፍታ እንድትቀመጥ ምክንያት እንሆናለን እኛ ሴቶች ማለት ነው። ዛሬ እንግዲህ ሄሉ እያለቀሰች መጥታለች። በጣም ነው ያሳዘነችኝ። ሄሉ ታውቃላችሁ፣ እህት የላትም፣ እናት የላትም፣ ያላት አንድ ወንድም ነው። በጣም ከፍቷታል። ከማርክ ጋር ደግሞ ከተለያዩ ሰነባብተዋል። እንግዲህ በማርክና በእሷ መካከል ያለውን ሁላችሁም ታውቃላችሁ። እሱ ሄለን በድላኛለች፣ ጥላኝ ሄዳለች አላለም። የተለያዩበት የራሳቸው አንድ ያላደረጋቸው ችግር አለ። ያን ደግሞ አልተናገሩም። በቃ አንድ የማያደርጋቸው እየተፋቀሩ እየተዋደዱ አንድ የማያደርጋቸው ነገር ተፈጥሯል። እናንተ ግን አንቺ ነሽ የበደልሽው፣ አንቺ ነሽ ጥፋተኛው፣ ሀገሩን ለቆ የሄደው በአንቺ ምክንያት ነው፣ አንድ ነገር ቢሆን አንለቅሽም እያላችሁ ሴት ልጅ ማስፈራራት እኔ ተገቢ ነው ብዬ አላስብም። በዚህ አጋጣሚ አንዳንድ ሴቶች እውነት ስርዓት ብትይዙ መልካም ነው ብዬ አስባለሁ። እናንተ ስለፈለጋችሁ ሳይሆን እነሱ አንድ የማያደርጋቸው በቃ የማይቀጥሉበት ነገር ስለተፈጠረ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። እኔ በሄሉ እንኳን ሰርቼ ማላቅ፣ ግን ዛሬ በጣም አሳዘነችኝ። በተለይ ደግሞ በሚዲያውም ላይ በተለያየ ቦታ ሴቶች ሴት ልጅ ሲያሸማቅቁ፣ ሴት ልጅ ተሰብራ እንድትቀር ምክንያት ይሆናሉ። ይቺ ልጅ ጠንክራ በርትታ አንገቷን ቀጥ አድርጋ ራሷን ችላ እንዳትሄድ የተለያዩበት ምክንያት እንግዲህ አንቺ ነሽ የበደልሽው፣ አንቺ ነሽ፣ አንቺ ነሽ፣ አንቺ ነሽ እያሉ በ message ሳይቀር ብሎም ደግሞ አልመልስላቸው ስትል እየደወሉ የሚያስፈራሯትና የሚዝቱባት ሰዎች እንዳሉ ተናግራለች ማለት ነው። ይሄ አግባብ ነው ብዬ አላስብም። እናንተ መዋደዳቸውን፣ መፋቀራቸውን፣ አንድ ላይ መኖራቸውን ብትፈልጉም እነሱ ራሳቸው እየተዋደዱ እየተፋቀሩ አንድ ላይ የማይዘልቁበት ችግር ተፈጥሯል በመካከላቸው። ሄለን ማርክ በድሎኛል፣ ማርክ አስቀይሞኛል አላለችም። ማርክም ሄለን በድላኛለች፣ እንዲህ እንዲህ አድርጋኛለች፣ ጥላኝ ሄዳለች፣ ረግጣኝ ሄዳለች አላለም። ሁለቱ አሁንም ይዋደዳሉ፣ አሁንም ይፋቀራሉ። ግን በመካከላቸው አንድ የተፈጠረ ነገር አለ። ሁላችንም በግምት ስናወራ ነበር። ዝምድና ኑሯቸው ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ስንል ነበረ። እነሱም አወራራቸው እንደዛ ነበረ። የሀገር ሽማግሌም ሃይማኖትም የማይፈቅደው ነገር ነው እስከ ማለት ደርሰዋል። ግዴታ ውስጡን እውነቱን በቃ ይነገረን፣ ምክንያቱም ማወቅ አለብን ካላላችሁ በስተቀር ሁለታቸው ላይ በፍቅራቸው መካከል የተፈጠረ አንድ ነገር አለ። ግን የጸብ ምናምን ሳይሆን በቃ ሊዘልቁበት የማይችል፣ እንግዲህ ሃይማኖት፣ ዘር ምናምን የማይፈቅደው ከዝምድና ዘመድ ከሆነ ሰው ጋር መጋባት አይቻልም። ያው በሙስሊም ሳይሆን በእነሱ ማለት ነው። እንግዲህ ይሄም ሊሆን ይችላል ብላችሁ ማሰብ ሲገባችሁ ሁለቱ ያልተናገሩትን እሱን ረግጠሽ ሂደሽ ነው፣ እሱን የበደልሽው አንቺ ነሽ፣ ያስቀየምሽው አንቺ ነሽ፣ ከሀገሩ የወጣው ባንቺ ምክንያት ነው እያላችሁ እሷን ባታስለቅሷት አታሳዝናችሁም? በጣም ምስኪን ልጅ ነች። እህት የላት፣ ያላት አንድ ወንድም ነው። እኔ ፈልጌ ብቻዬን አልሆንኩም፣ ፈልጌ ሴት እህት የለኝም እናት የለኝም ብላ ስትናገር አታሳዝናችሁም? በጣም ነው የምታሳዝነው። እና እባካችሁ ሁሌም ቢሆን ከሴት ጎን ቁሙ። እነዚህ ልጆች እንዲህ ተበድዬ ነው፣ በድሎኝ ነው፣ በድላኝ ነው አልተባባሉም። ችግራቸው በቃ ከፍቅራቸው በላይ የሆነ ነገር በመካከላቸው አለ። ያ ደግሞ ሳይታወቅ የሆነ ነገር ነው። መጀመሪያ ቢያውቁ እስከዚህ ደረጃ አይዘልቁበትም ነበር። እና ያ ነገር እንዳለ ሆኖ ልክ እናንተ ማነው ስሙ ማርክ ወጥቶ በድላኛለች፣ ረግጣኛለች፣ እሷ ናች ጥፋተኛዋ፣ እሷ ነች ተጠያቂው ብሎ አልተናገረም። ገብቷችኋል? እሱ ሳይናገር እናንተ ለእሱ ጠበቃ ሆናችሁ በዚህ ደረጃ እሷን ማሸማቀቅ ተገቢ ነው ብዬ አላስብም። በማንኛውም በህይወታችሁ ውስጥ ምንም ነገር እንዳሰባችሁት ላይሄድ ይችላል። እናንተ ያሰባችሁት ነገር ስላልሆነ ብላችሁ ምንም የማያውቁትን ንጹሐኖችን መበደል አለባችሁ ብዬ አላስብም። ማንም ሰው የተፋቀረ ሁላ አብሮ አይዘልቅም። የተፋቀረ ሁላ ትዳር ይዞ ምናምን አይኖርም። ፍቅራቸውንም ይዘው ተለያይተውም የሚኖሩ ብዙ አለ። በመፈቃቀር መካከል ማለት አብሮ የመዝለቁ ሁኔታም ላይኖር ይችላል። ግን የሰው ልጅ ደግሞ ከምንም በላይ ደግሞ እምነታቸው፣ ሀገራቸው፣ ባህላቸው የማይፈቅደውን ነገር ማድረግ የለባቸውም እና በዚህ ደረጃ እሷን ማሸማቀቅ አለባችሁ ብዬ አላስብም። በጣም ነው የምታሳዝነው። ሲሆን ከጎኗ መቆም አይዞሽ እያላችሁ ልታበረታቷት ነው የሚገባው። እሷ ላይ ብቻ ሳይሆን በሌላም ቦታ በምንም ሁኔታ ሴቶች ብዙን ጊዜ በቃ ሴት ልጅ እንድታለቅስ፣ እንድትሰበር፣ እንዳትወጣ፣ ዝቅ እንድትል እናደርጋለን። ለምን እንደሆነ አይገባኝም። ብዙም ጊዜ ከወንዶች ጎን ነው የምንቆመው። ከወንዶች ጎን ብትቆሙ ችግር የለውም። ይሄ ልጅ በድላኛለች ብሎ እስካልተናገረ ድረስ ይችኛዋን ማሰቃየት ተገቢ ነው ወይ? በዚህ ደረጃ ወጥታ እስክታለቅስ አንለቅሽም አንድ ነገር ይሁንና እስከ ማለት የደረሳችሁት እንዴ? ከእናንተ በላይ እኮ እሷ ትቀርበዋለች በነገራችን ላይ ማለት ነው። እና ብትተዋት መልካም ነው ብዬ አስባለሁኝ። ያው መጀመሪያ ላይ የተጣሉበትን ማለት አልተጣሉም እኮ በመካከላቸው ያው የተፈጠረ ነገር አለ። አልተጣሉም፣ ግን የተፈጠረ ነገር አለ። ያን የተፈጠረ ነገር ደግሞ በግልጽ እንዲህ ነው እንዲህ ነው ብለው አልተናገሩም። ያው የማይሆን ነገር ነው በቃ ለሚዲያ ማውጣት አልፈለጉም። በቤተሰብ መካከል እንዲቀር ነው የፈለጉት። ያንን ተረድታችሁ ችግሩ በቃ ከአቅማቸው በላይ ስለሆነ እንጂ አብረው መኖር አብረው መዝለቅ ጠልተው ነው ብዬ አላስብም። ቢሆንም ደግሞ አንድ ሰው ይፋቀራል ከሆነ አላህ በትዳር ትዘልቃላችሁ ካላቸው ይዘልቃሉ። በነገራችን ላይ እንኳን በፍቅር እንኳን ምንም ነገር በመካከል የሌለው ይቅርና የሰው ልጅ እኮ ወልዶ ተጋብቶ ምናምን ብዙ ልጆችን አፍርቶ ለረጅም ዓመት አብሮ ኖረው ምናምን ይለያያሉ። መለያየት በእነሱ አልተጀመረም። እኒህ ደግሞ ምንድን ነው በፍቅር ቀጥለው ልጅ ወልደው ሌላ ችግር ሳይፈጠር በሰዓት የሆነውን ነገር ማቋረጣቸው ካለባቸው ችግር ከደረሰባቸው ከተፈጠረው ነገር አንጻር ምንም ነገር በመካከላቸው ሳይፈጠር መለያየቱ መልካም ነው ብዬ አስባለሁ እንጂ በዚህ ደረጃ ማሸማቀቅ፣ በዚህ ደረጃ መሳደብ የለባችሁም። እናንተ ማርክን ስለወደዳችሁት ማርክን ስለምታደንቁት የእሷን ችግር ሳትረዱ እሷን ማስፈራራት፣ እሷ ላይ ዛቻ ማድረግ ተገቢ ነው ብዬ አላስብም። አንድን ሰው ስትወዱት በቃ ጥፋት እንኳን ቢያጠፋ አይታያችሁም። ለምን እንደሆነ አይገባኝም። ያንን ሰው ደግሞ ሌላ ሰው ከተናገረባችሁ ምን እዚህ ጋር ሰው ራሱ ቢገድል አትቃወሙትም። እንደዛ አይደለም። በነገራችን ላይ የምትወዱት ሰው ያጠፋል፣ ጥፋቱ ይነገረዋል። ግን እነሱ በሁለታቸው መካከል ጥፋት ሳይሆን የተፈጠረ ያልታወቀ ነገር አለ። ጸብ ምናምን የላቸውም በውስጣቸው ጸብ ሳይሆን በቃ አብሯቸው የማያዘልቃቸው በትዳር ተጣምረው ልጆች የማይወልዱበት አብረው የማይኖሩበት አንድ ችግር አለ። ያ ደግሞ ምንድን ነው? እንደ ራሴ ግምት እነሱ እንደተናገሩት ዝምድና ቢጤ ሳይኖርባቸው አይቀርም። ወይም ደግሞ ሰው እንደሚለው ከድሮውንም ድራማ ነው፣ በስምምነት ነው የገባችው፣ የስራ ጊዜዋን ጨርሳ ነው የወጣችው እያሉ አንዳንድ ሰዎች እንደሚያወሩት እንደዛም ሊሆን ይችላል፣ አይታወቅም። እና ቤተሰብ ባትሰድቧት መልካም ነው። እውነት በጣም ጥሩ ልጅ ነች፣ አትስደቧት። ሁለታቸው እኮ ውስጣቸው ፍቅር አለ፣ ግን አንድ የማያደርጋቸው ነገር ስለተፈጠረ ነው። በቃ ይሄን ይመስላል። አጽናኗት፣ አትስደቧት። ውይ